السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ በያላችሁበት አላህ ይጠብቃችሁ። ኢንሻአላህ የአላህ ፍቃድ ከሆነ ኡሱሉል ኢማን ተላታ ሶስቱ የኢማን መሰረቶችና ትንታኔዎች የሚለውን በክፍል 4 ይዤላችሁ ቀርቤያለሁ። ኢንሻአላህ እንደሚታወቀው ክፍል 3 ላይ ተውሂዱ ኡሉሂያን አንደኛ ጥናትና ማስረጃዎቹን እና አሳሳቢነቱን እያየን፣ አንደኛ ማስረጃውን እያየን ሁለተኛ አሳሳቢነቱና የመልእክተኞች ጥሪ መሰረት ስለመሆኑ የሚለው ላይ ነው ያቆምነው። ኢንሻአላህ የዛሬው ርዕሳችን ሁለተኛ አሳሳቢነቱና የመልእክተኞች ጥሪ መሰረት ስለመሆኑ ማብራሪያ የሚል ነው። ኢንሻአላህ አነብላችኋለሁ፣ እስከ መጨረሻው ተከታተሉ። ቢስሚላሂ ራህማኒ ራሂም። ሁለተኛ አሳሳቢነቱና የመልእክተኞች ጥሪ መሰረት ስለመሆኑ ማብራሪያ። ተውሂዱል ኡሉሂያ የአዕማዶች ሁሉ ትልቅ ሙሉእ የሆነ ብልጫ ያለውና ለሰዎችም መስተካከል ወሳኝ መሆኑ ጥርጥር የለውም። አላህ አጋንንንና ሰዎችን የፈጠረው ሕግጋቱንም የደነገገው ይህ ተውሂድ ቀጥ ብሎ እንዲቆም ሲል ነው። በመኖሩ መልካም የሚኖርና በመወገዱ መጥፎ የሚከሰት በመሆኑ የመልእክተኞች ጥሪ አስኳል ሆኗል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፦ ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት ፈሚንሁም መን ሃዳ ላሁ ወሚንሁም መን ሐቀት ዐለይሂ ደላላ ፈሲሩ ፊል አርዲ ፈንዙሩ ከይፈ ካነ ዓቂበቱል ሙከዚቢን። በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥ ልከናል። ከእነርሱም ውስጥ አላህ ያቀናው ሰው አለ። ከእነርሱም ውስጥ በእርሱ ላይ ጥመት የተረጋገጠበት ሰው አለ። በምድርም ላይ ይሂዱ፣ የአስተባባዮችም መጨረሻ እንዴት እንደነበር ተመልከቱ። ሱረቱ ነህል ምዕራፍ 36። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ከአንተ በፊትም እነሆ ከእኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። ሱረቱል አንቢያ ምዕራፍ 25። ቁርአን በተለያዩ ቦታዎች ላይ ተውሂዱል ኡሉሂያ የመልእክተኞች ጥሪ ቁልፍ መሆኑን እየገለጸ እያንዳንዱ አላህ የላከው መልእክተኛ ህዝቦቹን መጀመሪያ የሚጣራው ወደ ተውሂድና አምልኮን ለእርሱ ብቻ ጥርት እንዲያደርጉ እንደሆነ ይናገራል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፦ ወኢላ ዓድን አኻሁም ሁደን ቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ አፈላ ተተቁን። ወደ ዓድም ወንድማቸውን ሁድን ላክን። ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም፣ የአላህን ቅጣት አትፈሩምን? አላቸው። ሱረቱል አዕራፍ ምዕራፍ 65። ወኢላ ተሙደ አኻሁም ሷሊሐን ቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ ቀድ ጃአትኩም በይነቱን ሚን ረቢኩም هذه ناقة الله لكم آية فذروها تأكل في أرض الله ولا تمسوها بسوء فيأخذكم عذاب أليم። ወደ ሰሙድም ወንድማቸውን ሷሊህን ላክን አላቸው፣ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። እውነተኛ ለመሆኔ ከጌታችሁ የሆነች ምልክት በእርግጥ መጥታላችኋለች። ይች ለእናንተ ተአምር ስትሆን የአላህ ግመል ናትና ተዋት፣ በአላህ ምድር ውስጥ ትብላ ትጠጣም፣ በክፉ አትንኳትም፣ አሳማሚ ቅጣት ይይዛችኋልና። ሱረቱል አዕራፍ ምዕራፍ 73። وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره قد جاءتكم بينة من ربكم فأوفوا الكيل والميزان ولا تبخسوا الناس أشياءهم ولا تفسدوا في الأرض بعد إصلاحها ذلكم خير لكم إن كنتم مؤمنين። ወደ መድየንም ምድያን ወንድማቸውን ሹዓይብን ላክን አላቸው፣ ወገኖቼ ሆይ አላህን ተገዙ፣ ከእርሱ በቀር ምንም አምላክ የላችሁም። ከጌታችሁ ዘንድ ግልጽ ማስረጃ በእርግጥ መጥታላችኋለች። ስፍርንና ሚዛንን ሙሉ፣ ሰዎችንም አንዳቾቻቸውንም ገንዘቦቻቸውን አታጉድሉባቸው። በምድርም ውስጥ ከተበጀች በኋላ አታበላሹ። ይህ ምእመናን እንደሆናችሁ ለእናንተ የተሻለ ነው። ሱረቱል አዕራፍ ምዕራፍ 85።
ውድና የተከበራችሁ የቻናሌ ቤተሰቦች፣ ኢንሻአላህ በክፍል 5 ሶስተኛውን ማስረጃ ይዤ ቀርባለሁ። ለዛሬ እዚህ ላይ ይበቃና፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።